ክፍል 7። ዕለቱ የወላይታው ተወላጅ አቶ ኃይለማርያም ደሳለኝ የአገሪቱ ጠቅላይ ሚኒስትር ሆኖ በተሾሙበት ማግስት ነበረ። በተለምዶ እንደማደርገው በዚያንም ዕለት ጠዋት ጫማዬን ለማስጠረግ ከመኖሪያ ቤቴ እወጣለሁ። ደንበኛዬም እዚያው ቤቴ አጠገብ የሚገኝ አበራ ፒልቶ የሚባል ሊስትሮ ነበረ። አበራ በአሁኑ ወቅት ከሊስትሮነት ወጥቶ በደላላነት ወደ መተዳደሩ ተሸጋግሯል። በብሔረሰብ እንደ አቶ ኃይለማርያም የወላይታ ተወላጅ ነው። ጫማዬን በማስጠረግ ላይ እንዳለው ባለፈው ቀን የተፈጸመው ታሪካዊ ድርጊት ትዝ አለኝና በአቶ ኃይለማርያም ደሳለኝ ጠቅላይ ሚኒስትር ሆኖ መመረጥ ደስ አላችሁ ብዬ አበራንና አጠገቡ በሊስትሮነት ለሚሰራው ሌላ የወላይታ ተወላጅ ጭምር ጥያቄ አቀረብኩላቸው። ቀድሞ የተናገረው አበራ ሲሆን መልሱም አጭርና ቀጥተኛ ነበረ። ለወላይታ ምንም ሊያደርግለት ባይችልም የሀገርን ልጅ በመስኮት ማየቱ በራሱ ያስደስታል የሚል ነበረ። ይህ አበራ የሰጠውን መልስ አንድ ታዋቂ ማህበራዊ ሊቅ ተናግሮት ቢሆን ኖሮ ለዓመታት ሲጠቀስ ሊኖር ይችል ነበረ። ከአበራ አባባል መገንዘብ እንደሚቻለው ኅብረ ብሔራዊ በሆኑ ሀገሮች ውስጥ የመንግስታዊ ተሿሚዎች ዕውቀት፣ ልምድ፣ ታማኝነት ወዘተ በራሱ በቂ አይሆንም። እነዚህ መስፈርቶች እንደተጠበቁ ሆነው ሁሉም በመንግስታዊ መዋቅር ወይም አመራር ውስጥ የኔ የሚላቸውን ተወካዮቹን ማየት ይፈልጋል። ይህ ደግሞ እንደኛ ባለነው በዝቅተኛ የእድገት ደረጃ ላይ በምንገኝ ሀገሮች ብቻ ሳይሆን እንደ አሜሪካ፣ ካናዳ፣ እንግሊዝ ወዘተ በመሳሰሉት በእድገታቸው ከፍተኛ ደረጃ በደረሱ ሀገሮችም ውስጥ የሚሰራበት መርህ መሆኑን መገንዘብ ያስፈልጋል። በእነዚህም ሀገሮች መሪዎች ሚኒስትሮቻቸውን ሲመርጡ የተለያዩ መመዘኛዎችን የሚያሟሉ ግለሰቦችን የሚያካትት መሆኑን ማረጋገጥ ይኖርባቸዋል። መመዘኛው እንደ ሀገራቱ ተጨባጭ ሁኔታ የሚለያይ ቢሆንም መደብ፣ ሃይማኖት፣ አካባቢ ወይም ቀጠና፣ ቀለም፣ ጾታ፣ ብሔረሰብ፣ ሙያ ወዘተ የመሳሰሉትና ሌሎችንም ሊያካትቱ ይችላሉ። ዋናው ቁም ነገር በማናቸውም ሀገር በተለይም ስልጣን በነፃ ውድድር በሚያዝባቸው ሀገሮች መሪዎች በዙሪያቸው በአማካሪነትም ሆነ ፖሊሲያቸውን እንዲያስፈጽሙላቸው የሚመርጧቸው ግለሰቦች ሙያ፣ ዕውቀት ብቻ ሳይሆን ሌሎች ማህበራዊ መስፈርቶችን በማሟላት ለመሪው ከሁሉም ወገን ወይም ማህበራዊ ክፍል ድጋፍ ሊያስገኙና ሀገሪቱንም አንድ አድርጎ ለመምራት አስተዋጽኦ የሚኖራቸው መሆን አለባቸው። ከዚህ በመነሳት የቀዳማዊ ኃይለ ሥላሴን የሚኒስትሮች ምክር ቤት አባላት ማህበራዊ መሰረት ስንመለከት ከመጀመሪያው እስከ መጨረሻው በሀገሪቱ ውስጥ ከሚገኙ ብሔረሰቦችና ሕዝቦች መካከል ዋና ዋናዎቹ ተሳታፊዎች እንደነበሩ መረዳት ይቻላል። በዚሁ መሰረት በየዘመኑ ስልጣን ላይ የነበሩት የንጉሠ ነገሥቱ ካቢኔ አባላት ዝርዝር ቢቃኝ የኦሮሞ፣ የትግራይ፣ የኤርትራ፣ የጉራጌና የደቡብ ብሔረሰብ ተወላጆችም የሚያካትት ነበረ። እርግጥ እንደ ኢህአዲግ ዘመን አብዛኛዎቹ የሀገሪቱ ብሔረሰቦች የተሳተፉበት ግን አልነበረም። የተገኙትም ቢሆን ቁጥራቸው ከመጡበት ብሔረሰብ ሕዝብ ብዛት ጋር ተመጣጣኝነት ላይኖረው ይችላል። በሌላ በኩል በዘመኑ ለስልጣን ለመብቃት ዋነኛው መስፈርት ለንጉሠ ነገሥቱ በያኔው አጠራር እንደሚባለው ለዙፋኑ ወይም አልጋው ታማኝ ሆኖ መገኘት እንደመሆኑ በፖለቲካ ስርዓት ውስጥ የትኛውም እድገት እርከን ላይ ለመድረስ ብሔረሰብ ወይም ሃይማኖት ከውጭ ሆኖ እንደሚነገረው በጣም የጎላ ተጽዕኖ የሚያሳድር አልነበረም ለማለት ይቻላል። ሀገሪቱን ከፋሽስት ወረራ ነፃ ለማውጣት 5 ዓመት ሙሉ በአርበኝነት ወደር የሌለው ተጋድሎ ያደረጉትን የኢትዮጵያ ዘለዓለማዊ ባለውለታ የኦሮሞው ተወላጅ ራስ አበበ አረጋይ በፖለቲካ ስርዓት ውስጥ የያዟቸውን ስፍራዎች ስንመለከት በአንድ ወቅት የሀገሪቱ ጠቅላይ ሚኒስትርና የጦር ሚኒስትርም ሆነው ደርበው አገልግለዋል። ጉዳዩ ከብሔረሰብ አንጻር ለማስረጃነት ተጠቀሰ እንጂ ራስ አበበ እንደ ተጋድሏቸውና ጀግንነታቸው የአገሪቱን የመሪነቱን ስፍራ መያዝም የሚበዛባቸው አልነበረም። እንደ ራስ አበበ የአኩሪ ታሪክ ባለቤት ያልሆኑትንና በእውቀታቸውና አገልግሎታቸው ብቻ ለከፍተኛ ማዕረግ የደረሱትን ሌሎች ግለሰቦችን በምሳሌነት ማንሳት ይቻላል። በዚህ መሠረት የወለጋ ተወላጁ የአቶ ይልማ ደሬሳን እድገት እንመልከት። ከስመጥሩ የለንደን School of Economics በኢኮኖሚክስ ሙያ ተመራቂ የነበሩት አቶ ይልማ ከጃንሆይ ልዩ ጽሕፈት ቤት ኃላፊነት አንስቶ የውጭ ጉዳይ ሚኒስትር፣ የገንዘብ ሚኒስትር ለብዙ ዓመታትና በመጨረሻም የዘውድ አማካሪ ተደርገው ለረዥም ዘመን ከማገልገላቸውም በላይ በፖለቲካ ስርዓት ውስጥ ከፍተኛ ከበሬታ የተሰጣቸውና በተጽዕኖ ፈጣሪነታቸውም የሚታወቁ ነበሩ። ከእርሳቸውም ጋር በመጨረሻ ላይ የማዕድንና የኃይል ምንጭ ሚኒስትርና እንደ ምክትል ጠቅላይ ሚኒስትር ሆነው ያገለገሉት የአቶ አማኑኤል አብርሃምን ብንወስድ ለዚያ ከፍተኛ ክብርና ሞገስ የበቁት በስራቸው እንጂ ከከፍተኛው ማህበረሰብ ወይም ከገዢው መደብ ብሔረሰብ የተሳሰሩ ሆነው አይደለም። የአቶ ቡልቻ ደመቅሳን፣ የአቶ ተሾመ ገብረ ማርያምን፣ አቶ ተስፋ ቡሸንና ሌሎችንም በርካታ ከፍተኛ ባለስልጣናትን ማህበራዊ መሰረት ብንመለከት ተመሳሳይ ድምዳሜ ላይ መድረስ ይቻላል። በኢትዮጵያ ነባራዊ ሁኔታ ተሿሚዎች በከፍተኛ ጥንቃቄና በብዙ መመዘኛዎች ታይተው የሚመደቡበትን የመከላከያ ሚኒስቴር የከፍተኛ ኃላፊዎች ቦታን ስንመለከት እንዲሁም በብሔረሰብ ወይም ሃይማኖት ተጽዕኖ ውጪ በአገልግሎትና አመራር ብቃት የሚካሄድ እንደነበረ በብዙ ምሳሌዎች ማረጋገጥ ይቻላል። ከብዙ በጥቂቱ ለማንሳት የንጉሠ ነገሥቱና የዙፋኑ ልዩ ጠባቂ የነበረው የክብር ዘበኛ አንደኛ ክፍለ ጦር አዛዥ በአንድ ወቅት ስመጥሩ የኦሮሞ ልጅ ሌተናል ጀነራል ሙሉጌታ ቡሊ ሲሆኑ፣ በሌላ ወቅት ደግሞ በሌተናል ጀነራል አበበ ገመዳም ተመርቶ ነበረ። ሌተናል ጀነራል ሙሉጌታ ቡሊ በታህሳስ ግርግር በጀነራል መንግስቱ ነዋይ በግፍ እስከተገደሉበት ድረስ የኢትዮጵያ ጦር ኃይሎች ኤታማዦር ሹም Chief of Staff ሆነው አገልግለዋል። ይህ በማናቸውም ወታደራዊ ስርዓት ቁልፍ የሆነ ቦታ በሌላ ወቅት በአቶ መለስ ዜናዊ አጎት በሌተናል ጀነራል ኢያሱ መንገሻ፣ በሌላ ወቅት ደግሞ በጉራጌው ተወላጅ በሌተናል ጀነራል ወልደ ስላሴ በረካ ተይዞ ነበረ። በተለይ ዲሞክራቲክ ስርዓት በሌለባቸው ሀገሮች በጣም የቅርብ ሰው የሚመረጥበት የሀገሪቱ የጸጥታ ቢሮ ለረዥም ዓመታት በኦሮሞው ተወላጅ ኮሎኔል ሰለሞን ከድር ተመርቶ ነበረ። የፖሊስ ሰራዊት ጠቅላይ አዛዥም ለረጅም ዓመታት የጉራጌው ተወላጅ ሌተናል ጀነራል ይልማ ሺበሺ ነበሩ። በዚህ መልክ የፖለቲካ ስርዓቱ ከተለያዩ ብሔረሰቦች ወይም ማህበራዊ ክፍሎች ለመጡ ግለሰቦች የእድገት በሩ ክፍት መሆኑ የሚበረታታ ቢሆንም የአንበሳውን ድርሻ የያዙት ዋነኛዎቹ ተዋናዮች ግን የአማራ ተወላጆች እንደነበሩ የሚካድ አይደለም። ከአማራው ሕዝብም ውስጥ በጣም አብላጫውን እጅ የያዙት ሸዌዎች ነበሩ። ከሸዋ ተወላጆች ውስጥ ደግሞ የሚያስደንቀው የቡልጋ ተወላጆች ሚና ነበረ። ከዚህች ወረዳ ወይም ትንሽ መንደር የተገኙ ሶስት ግለሰቦች በጃንሆይ ዘመን በተከታታይ በፖለቲካ ስርዓት ውስጥ በጣም ከፍተኛ ተጽዕኖ ፈጣሪ የነበረውን የጽሕፈት ሚኒስቴርን መርተዋል። በተለምዶ የጽሕፈት ሚኒስቴር ሚኒስትሮች ጸሐፌ ትእዛዝ የሚል ማዕረግ የሚሰጣቸው ነበረ። በቅርቡ በአቶ የሱፍ ያሲን የተጻፈውና ከፍ ያለ ተደናቂነትን ያተረፈው ኢትዮጵያዊነት አሳሳቢ ማንነት በአንድ አገር ልጅነት በሚል ስያሜ በታተመው መጽሐፍ ውስጥ በዚህ ጉዳይ ላይ በዘመኑ ከተዘፈነው ዘፈን ውስጥ የሚከተለውን ስንኝ በመጥቀስ በዚህ ጉዳይ ላይ በዘመኑ ከተዘፈነው ዘፈን ውስጥ የሚከተለውን ስንኝ በመጥቀስ ተመልክቷል። ይኸውም ቡልጋ ዝናሽ ብዙ አቤት አበዛዙ ጸሐፌ ትእዛዙ። ከዚህ በበለጠ የሚያስገርመው ከአንድ ብሔረሰብ ወይም መንደር ብቻ ሳይሆን ከአንድ ቤተሰብ የመጡ ወንድማማቾች በአንድ ወቅት በተለያየ መስክ ከፍተኛ ኃላፊነት መሰጠቱ ነበረ። በዚህ መሰረት የሀብተ ወልድ ልጆች የሚባሉት አቶ መኮንንና ወንድሞቻቸው ጸሐፌ ትእዛዝ አክሊሉና አቶ አካለ ወርቅ በተመሳሳይ ጊዜ ሚኒስትሮች ነበሩ። ደጃዝማች ፀሐዩ እንቁስላሴም ከሌሎች ወንድሞቻቸው ወርቁ እንቁስላሴና አእምሮ እንቁስላሴ ጋር በተመሳሳይ ጊዜ የሦስት ክፍለ ሀገራት እንደራሴዎች ሆነው አገልግለዋል። ግለሰቦቹ ለሀገር ባደረጉት ተጋድሎ በታማኝነታቸውና በእውቀታቸውም ለተሰጣቸው ኃላፊነት የሚመጥኑ ሆነው ተገኝተው ሊሆን ይችላል። ጥያቄው ግን ይህ አይደለም። በአንድ የብዙ ብሔረሰቦች በሆነችና አካታችነት ትልቅ ስፍራ ሊይዝ በሚገባበት ሀገር ውስጥ ስልጣንን ከብሔረሰብ አልፎ በቤተሰብ ጭምር ማማከል በምንም አይነት መመዘኛ ሊደገፍ የሚችል አይደለም። በዚህ መልክ በንጉሠ ነገሥቱ ዘመን የአማራ ተወላጆች በተለይም የሸዋ ተወላጆች የፖለቲካ ስልጣኑን ማማ የተቆጣጠሩ ቢሆንም በነበራቸው ኃላፊነት የሀገሪቱን ሀብት በማደላደልም ሆነ የልማት ሥራዎችን ስርጭትና የተማረ የሰው ኃይል ስምሪትን በመወሰን ረገድ ለራሳቸው ወገን ሳያዳሉ አገሪቱን በሚዛናዊነት ያስተዳደሩ ታማኝ የሕዝብ አገልጋዮች እንደነበሩ በሙሉ ልብ መናገር ይቻላል። ከፍ ሲል በተገለጸው መልክ የተዘፈነላት የተፎከረላት ቡልጋ በዘመኑ የመኪና መንገድ እንኳን አልነበራትም። አብዛኛዎቹ የአማራ ባለስልጣናት የመጡበት መንዝም ለመጀመሪያ ጊዜ ሆስፒታል የተሰራላት በአድዋው ልጅ በአቶ መለስ ዜናዊ አመራር ዘመን መሆኑን መጥቀሱ ብዙዎችን ሊያስደንቅ ይችላል። የአማራ ተወላጆች በቀዳማዊ ኃይለ ሥላሴ መንግሥት ውስጥ በነበራቸው ከፍተኛ ስፍራና ተጽዕኖ ፈጣሪነት በሀገራችን ከ1983 ዓመተ ምህረት በኋላ በህወሓት አመራር እንደተከሰተው ፍጹም አድሏዊ በሆነ መንገድ የአማራ ክፍላተ ሀገራትን ለማሳደግ ወይም የአማራውን ሕዝብ ለመጥቀም አልተስገበገቡም፣ አልተራወጡም። እንዲያውም እንዲህ አይነቱን ስግብግብነት የሚጸየፉና የሚያወግዙም ነበሩ። ይህ ለአማሮች የሚያኮራ ሪከርድ ነው ብዬ ከልቤ አምናለሁ። ይህ ግን የፖለቲካ ስርዓቱ በአንድ ብሔረሰብ ቁጥጥር በመዋሉ በአገር ግንባታው ጥረት ላይ ላስከተላቸው አፍራሽ ተጽዕኖች በምንም አይነት ማካካሻ ሆኖ ሊቀርብ አይችልም። ቀደም ሲል የጠቀስነው ሊስትሮ አበራ እንዳለው በፖለቲካ ስርዓት ውስጥ ሁሉም የራሱን ልጆች ፊት ለፊት ማየት ይፈልጋል። ቀዳማዊ ኃይለ ሥላሴ በፖለቲካ ስርዓት ውስጥ ለብሔረሰቦች ተሳትፎ ተገቢውን ክብደት አለመስጠታቸው ትልቁ ድክመታቸውና ለውድቀታቸውም ዋነኛው ምክንያት እንደነበረ ሊካድ አይገባውም። ከፖለቲካ ውጭ ያለው የመንግስታዊው አስተዳደር ማለትም ሲቪል ሰርቪሱ ግን ከፍ ሲል ካየነው በተለየ መልክ የሚመራ ነበረ። እርግጥ በዚህም በኩል ቢሆን በመነሻው ላይ የመንግስት ሰራተኞች ቅጥርና አስተዳደር አንድ ወጥ መመሪያ ስላልነበረው ለብሔረሰብም ሆነ ሃይማኖት ተኮር አድሎ የተጋለጠ ነበረ። እውነታውም እንደዚያ ነበረ። በወቅቱ ሲቪል ሰርቪሱ ቅጥር፣ እድገት፣ ሹመት ወዘተ ከአማላጅነት፣ ከጉቦና ከየመኳንንቱ ጣልቃ ገብነት የጸዳ አልነበረም። በተለምዶ የታህሳስ ግርግር በመባል ከሚታወቀው የመፈንቅለ መንግስት ሙከራ በኋላ ግን በዚህ በኩል ሰራተኛው በተለይም ስራ ፈላጊ ወጣቶች የሚደርስባቸውን እንግልትና በደል ከመሰረቱ የለወጡ ተጨባጭ እርምጃዎች ተወስደዋል። በዚህ መሰረት የኢትዮጵያ የሲቪል ሰርቪስ ኮሚሽን በ1955 ከተቋቋመ በኋላ የመንግስት ሰራተኞች ቅጥር፣ እድገት፣ ሹመት፣ ስንብት ወዘተ በታወቁ ሙያዊ መስፈርቶች በሚገዙ መመሪያዎች ላይ ተመስርቶ በውድድርና በስርዓት እንዲካሄዱ ተደንግጓል። ስለሆነም ከዚያን ጊዜ ወዲህ በሩ ለማናቸውም አይነት አድሏዊ አሰራር ጨርሶ የተዘጋ ነበረ ማለቱ ቢከብድም እድሉ በጣም የተመናመነ ነበረ ማለት ግን የሚቻል ይመስለኛል። በአንድ የተለያዩ ብሔረሰቦች ወይም ሕዝቦች በሚኖሩባት ሀገር የዜጎችን የጋራ የሀገር ባለቤትነት እምነታቸውን ለማጠናከር፣ የሀገር ፍቅራቸውን ለማጎልበት፣ ራሳቸውን በራሳቸው ለማስተዳደር ያላቸው መብትና ስልጣን ወሳኝነት አለው። በንድፈ ሐሳብ ደረጃ እንደሚታወቀውና በተግባር እንደታየው ለብሔረሰቦች ወይም ሕዝቦች የመገለል ስሜት ማቆጥቆጥና የመለየት ጥያቄን ለማቀጣጠል ዋናው አነሳሽ የውስጥ አስተዳደራቸውን በራሳቸው ለመምራት ያላቸው ነጻነት ነው ለማለት ይቻላል። በዚህ ረገድ ወደ ኋላ መለስ ብለን ታሪካችንን ስንገመግም ልምዳችን የሚበረታታ ገጽታ እንደነበረው ይነገራል።
በተለይም የቅርቡን የዳግማዊ አጼ ምኒልክን ዘመን ብንወስድ ክልሎች በውስጥ አስተዳደራቸው ሙሉ ነጻነት ነበራቸው ለማለት ይቻላል። በልዩ ወታደራዊ ሁኔታ ከማዕከል በሚላኩ እንደራሴዎች እንዲተዳደሩ ከተደረጉ ጥቂት ክፍላተ ሀገራት በስተቀር አብዛኞቹ የሚተዳደሩት በራሳቸው ባህላዊ መሪዎች ሲሆን የሚጠቀሙትም በራሳቸው ቋንቋዎች ነበረ። ማዕከላዊ መንግስት ከነሱ የሚጠብቀው ዓመታዊ የግብር ግዴታቸውን እንዲያሟሉና በሀገር ላይ ጦርነት ሲነሳ ሰራዊታቸውን አስከትለው ከንጉሠ ነገሥቱ ጎን መሰለፍ ብቻ ነበረ። ከዚህ ውጪ ማዕከላዊ መንግስት በውስጥ አስተዳደራቸው ጣልቃ መግባት በጣም የተለመደ ወይም የሚዘወተር መንገድ አልነበረም። ከዚህ ልምድ በመነሳት በአንድ ወቅት ፕሮፌሰር መስፍን ወልደ ማርያም በአገራችን እውነተኛ ፌዴራሊዝም የሰፈነው በአጼ ምኒልክ ዘመን ነበረ በማለት ገልጾታል። ቀዳማዊ ኃይለ ሥላሴ ወደ ሥልጣን ከመጡና በተለይም ከጣሊያን ወረራ በኋላ መንግስታዊውን መዋቅርና አስተዳደሩን ለማዘመንና የኢኮኖሚውን እድገት በማዕከላዊነት ለመምራት የቀድሞውን አስተዳደር ሰብሰብ ማድረግና ማማከል አስፈላጊ ነበረ። ይሁን እንጂ ማዕከላዊነቱ በጣም ጠብቆ የውስጥ አስተዳደራቸውን ጨርሶ በራሳቸው እንዳይመሩ አፍኖ መያዙ ግን በምንም አይነት አስተዳደራዊም ሆነ ልማታዊ ምክንያቶች ሊገለጽ ወይም ሊደገፍ የሚችል አልነበረም። በዚህ ሂደት አካባቢዎች አስተዳደራቸውን በአገሪቱ መግባቢያ ቋንቋ ብቻ እንዲካሄድ ተደረገ። ይህንን ተከትሎ ከትግራይና ወለጋ በስተቀር የተቀሩት ከማዕከላዊ መንግስት በሚላኩ ጠቅላይ ገዢዎች በኋላም እንደራሴ በአመዛኙ በአማራ ተወላጆች እንዲመራ ተደረገ። በዚያን ወቅት ከዋና ዋና ከተሞች ውጪ የተማሩ በተለይም አማርኛ ተናጋሪ ማግኘት አስቸጋሪ ስለነበረ ከክፍላተ ሀገር እስከ ወረዳ ድረስ በተዋቀረው አስተዳደር የተሰማሩትም በአመዛኙ ከአማራና እንዲሁም ከትግራይ በተመለመሉ ሰራተኞች ነበረ። ከእነርሱም ጋር በወቅቱ በትምህርት ከክፍላተ ሀገራቱ ሁሉ የላቀ ደረጃ ላይ የነበሩት የወለጋ ተወላጆችም በማዕከላዊውም ሆነ በክልሎች አስተዳደር ተሳታፊዎች ነበሩ። በዚህ መልክ የክልሎች አስተዳደር በሁሉም ደረጃ ለማለት በሚቻልበት መንገድ በአመዛኙ በአማርኛ ተናጋሪዎች መመራት የተቀሩትን ብሔረሰቦች ወይም ሕዝቦች የመገለል ስሜት የበለጠ እያባባሰው መምጣቱ ገሃድ ነበረ። ከፍ ሲል ከቀረቡ መረጃዎች በሀገሪቱ ብሔረሰቦች ወይም ሕዝቦች መካከል አብሮነትና አንድነትን በማጠናከር ኢትዮጵያዊነትን ለማጎልበት በየመስኩ የተወሰዱት እርምጃዎችና የተደረጉ ጥረቶች ባጭሩም ቢሆን ለማመልከት ተሞክረዋል። እነዚህ እርምጃዎች ምን ያህል ውጤታማ እንደነበሩ ወደፊት እንመለከታለን። ይሁን እንጂ የአገር ግንባታን በአስተማማኝ መሰረት ላይ ለማዋቀር ከፍ ሲል ባመለከትናቸው መንገዶች ወይም ዘዴዎች ብቻ መጓዙ በቂ እንደማይሆን የሚከራከሩ በርካታ ማህበራዊ ሊቃውንት አሉ። በእነዚህ ሊቃውንት አስተያየት በሀገር ግንባታ ረገድ ዘላቂነት ያለው እድገት ሊገኝ የሚችለው የሀገር ኢኮኖሚ እድገት ተፋጥኖ በተለይም ኢንዱስትሪ ተስፋፍቶ በኢኮኖሚ ውስጥ መዋቅራዊ ለውጥ ሲመጣ ነው። እንደ ሊቃውንቱ አስተሳሰብ በሕዝቦች መካከል አብሮነትንና አንድነትን በአስተማማኝነት ለመገንባት የሚቻለው በኢኮኖሚ ውስጥ መዋቅራዊ ለውጥን ተከትሎ በሚከሰቱ ቁሳዊና ማኅበራዊ ለውጦች አማካኝነት ነው። የኢኮኖሚ መዋቅራዊ ለውጥ ማለትም ከጠቅላላው የሀገር ምርት ውስጥ የግብርና ማለትም የተፈጥሯዊ ኢኮኖሚ ክፍል ድርሻ እየቀነሰ የኢንዱስትሪና የዘመናዊ ኢኮኖሚ ክፍሎች ድርሻ እያደገ ሲመጣ ነው። የምርት ድርሻው ለውጥ በሰው ኃይል ስምሪትም ረገድ ተመጣጣኝ ለውጥ ያስከትላል። በዚህ መሰረት ከኢኮኖሚው መዋቅራዊ ለውጥ ጋር ከጠቅላላው የሀገሪቱ የሰው ኃይል ማለትም ዕድሜያቸው ከ18 እስከ 60 ዓመት በግብርና የተሰማራው የሰው ኃይል ድርሻ እየቀነሰ በኢንዱስትሪና በዘመናዊ ኢኮኖሚ ክፍሎች የተሰማራው የሰው ኃይል ድርሻ እየጨመረ ይሄዳል። የኢኮኖሚ መዋቅራዊ መለወጥን ተከትሎ የሚመጣው አንዱ ለውጥ የከተሞች እድገትና በእነሱም ውስጥ የሚኖረው ሕዝብ ብዛት እንዲሁ እያደገ መሄዱ ክስተት ነው።
ከተሞች ከተለያየ አካባቢዎች የመጡ ሰዎች ተሰባስበው የሚኖሩባቸው እንደመሆናቸው ሀገራዊ መግባቢያ ቋንቋውን ለማስፋፋትና አብሮነትን፣ አንድነትን ለማጠናከር የሚያግዙ ቁሳዊና መንፈሳዊ እሴቶችን ለማጎልበት የሚያስችል ሰፊ ዕድል ሊፈጥሩ ይችላሉ። ከዚህም በላይ የኢንዱስትሪ እድገት ጋር የሚመጣው የቴክኖሎጂ ለውጥ እግረ መንገዱን በሰዎች አኗኗር፣ አመለካከት፣ አስተሳሰብ ላይ መሰረታዊ ለውጦችንም ያስከትላል። ይህም ማለት ሰዎች ከአካባቢያቸው ጋር የመሰረቱት ትስስርና ቁርኝት እየቀነሰ ከዋናው ፖለቲካዊ ማህበረሰብ ጋር ያላቸው ግንኙነትና መተሳሰር እየጠነከረ ይመጣል። ስለሆነም በኢኮኖሚ ውስጥ መዋቅራዊ ለውጥ እያደገ ሲመጣ ከማናቸውም አይነት ጠባብነት ወይም ትምክህት፣ ከብሔረሰብ፣ ከሃይማኖት፣ ክልል ወዘተ የተላቀቀ በዘመናዊ አስተሳሰብ የታነጸ አዲስ ትውልድ ይገነባል። ከፍ ሲል በጠቀስናቸው ማህበራዊ ሊቃውንት አስተሳሰብ ለአገራዊ አንድነትና ፍቅር መጎልበት ዘላቂ መሰረት ሊፈጠር የሚቻለው በማህበረሰብ ውስጥ የዚህ አይነት እድገትና ለውጥ ሊመጣ ሲችል ነው። የኢኮኖሚና የኢንዱስትሪ እድገት በሰዎች አመለካከትና አስተሳሰብ ረገድ የሚያመጣቸውን አወንታዊ ለውጦች በተለይም ከጋራ ተጠቃሚነትና አብሮነት አንጻር ሊከሰቱ የሚችሉትን ለውጦች ለመገንዘብ በአጭሩም ቢሆን ጥቂት ምሳሌዎችን እንመልከት። አንደኛው የአውሮፓ ህብረትን ይመለከታል። የሩቁን ትተን ከ100 ዓመት ወዲህ ያለውን የአውሮፓን ሀገሮች ታሪክ ብንወስድ አብዛኛዎቹ የብዙ ሚሊዮኖችን እልቂትና ወደር የሌለው የኢኮኖሚ ውድመት ባስከተሉ ውጊያዎችና ፍልሚያዎች ያለፉ ነበሩ። በአንደኛው የዓለም ጦርነት ብቻ ከሁሉም ወገን 21 ሚሊዮን የሚጠጋ ሕዝብ አልቋል። በሁለተኛው የዓለም ጦርነት እልቂቱ ከ60 ሚሊዮን በላይ እንደሆነ ተገምቷል። አውሮፓ ከሞላ ጎደል የተሟላ ሰላም ያገኘው ከሁለተኛው የዓለም ጦርነት ወዲህ ነው። በእነዚህ ከ50 እስከ 60 ዓመታት በአውሮፓ ሀገሮች መካከል ለዘመናት ስር ሰዶ የኖረውን የእርስ በርስ ጥላቻና አለመተማመን አስወግደው የአውሮፓ ኅብረትን እውን ለማድረግ ችለዋል። የቋንቋ፣ የባህል፣ የታሪክ ልዩነት ሳይገታቸው ድንበራቸውን አፈራርሰው እንዴት ወደ አንድነት ሊሄዱ ቻሉ ብለን ራሳችንን እንጠይቅ። እንደ ማንኛውም ከፍተኛ ማህበራዊ ክስተት አውሮፓውያንን ወደ አንድነት የመራቸውና የገፋቸው ምክንያቶች በጣም በርካታ እንደሚሆኑ መገመት ትክክል ነው። የፖለቲካ አንድነቱ ዋነኛው መሰረት አህጉሩን ያስተሳሰረው የኢኮኖሚ እድገት ግንኙነትና ይህም የፈጠረው የጋራ ተጠቃሚነት መሆኑ ጥያቄ የለውም። የአህጉራችንን የአፍሪካ ሀገሮችን ኅብረት እውን ለማድረግ የተቀየሰው ስትራቴጂም በዋናነት የአህጉሩን ኢኮኖሚ ለማስተሳሰርና የጋራ ተጠቃሚነትን ለማዳበር ትኩረት የተሰጠውም ከዚህ ግንዛቤ በመነሳት እንደሆነ መገመት ይቻላል። በተለያዩ የአፍሪካ ሪጅኖች ወይም ክልሎች የተቋቋሙት የንግድ ቀጠናዎችና እንዲሁም አህጉሩን በትራንስፖርት፣ በፋይናንስ ወዘተ ለማስተሳሰር የሚካሄደው ሁለገብ እንቅስቃሴ ለምንመኘው የፖለቲካ ኅብረት የማይናወጥ የኢኮኖሚ መሰረት ለመፍጠር የታቀደ ነው። ከዚህም በላይ በዕለት ተዕለት ሕይወታችን ከጊዜ ወደ ጊዜ እየተጠናከረ የሚሄደው ሉላዊነት globalization በዓለም ሀገሮች መካከል የተገነባው የኢኮኖሚ ትስስርና የጋራ ተጠቃሚነት የወለደው ክስተት መሆኑን መገንዘብ ያስፈልጋል። በአውሮፓ፣ አፍሪካ፣ በዓለም ዙሪያ በተጨባጭ የምናየው የእድገት ሕግ በሀገራችንም የማይሰራበት ምክንያት አይኖርም። ስለሆነም በሀገራችን የተለያዩ ክፍሎች ወይም ሕዝቦች መካከል የኢኮኖሚ ትስስርና የጋራ ተጠቃሚነት እየተጠናከረ ሲመጣ አብሮነታችንንና አንድነታችንን ለመጠበቅ በጋራ ማሰብ፣ መጨነቅና ዘብ መቆም እየጎለበተ መምጣቱ አይቀርም። ስለሆነም ለሀገር ግንባታ ጥረቶች መጠናከር አብዛኛውን ዜጋ ተጠቃሚ የሚያደርግ የኢኮኖሚ ስትራቴጂ መቀየስ ለእድገቱ መፋጠን ወሳኝ መሆኑን ብዙም የሚያከራክር አይደለም። በአጠቃላይ ወደ ዝርዝሩ ስንገባ የቀዳማዊ ኃይለ ሥላሴ መንግሥት የሀገር ግንባታ የኢኮኖሚውን እድገት ተከትሎ የሚመጣ ለውጥ ወይም እድገት ነው የሚል አቋም ወስዶ በዚያ አስተሳሰብ በመገዛት መንቀሳቀሱን በእርግጠኝነት መናገር ያስቸግራል። ቀደም ሲል ለማብራራት እንደሞከርኩት የቀዳማዊ ኃይለ ሥላሴ መንግሥት በሀገር ግንባታ ረገድ የሚመራበት በውል የታወቀ ፖሊሲ እንደነበረው ማረጋገጥ አልተቻለም። በዚህም የተነሳ የሀገር ግንባታ ሊካሄድ ስለሚቻልባቸው መንገዶች ወይም ስልቶች ስለተደረገው ምርጫም ሆነ ስለተሰጠው ተቀዳሚነት በተጨባጭ ማወቅ አይቻልም። አንዳንድ ተመራማሪዎች እንደሚሉት መንግሥት ፖሊሲ ያልቀረጸው ግንባታው የሀገሪቱን ኢኮኖሚ እድገት ተከትሎ ሊመጣ የሚችለው ለውጥ ነው ከሚል እምነት በመነሳት እንደሆነ ግምት አላቸው። ብዙ ጊዜ በተለያዩ ጉዳዮች ላይ የጠቀስነው ኤድሞንድ ክሌር አንዱ የዚህ ግምት አራማጅ ሲሆን፣ ከራሱ አገላለጽ ብንዋስ ፖለቲካዊ ውህደት የማዕከላዊነትና ዘመናዊነት ሂደት ተፈጥሯዊ ውጤት ተደርጎ ተወሰደና ልዩ ትኩረት እንደማያስፈልገው ተገመተ። ከዚህ አስተሳሰብ በመነሳት በቀዳማዊ ኃይለ ሥላሴ ዘመን ማኅበራዊ ለውጦች ከማካሄድ ይልቅ ትልቁ ግፊት ለኢኮኖሚ እድገት መፋጠን ነበረ። ኤድሞንድ ክሌር እንደሚለው የንጉሠ ነገሥቱ መንግሥት ማኅበራዊ ለውጥ ያላደረገው ችግሮቹ ከኢኮኖሚ እድገት ጋር ይፈታሉ ብሎ በመገመት መሆኑን ማረጋገጥ ያስቸግራል። የሀገሪቱን የኢኮኖሚ እድገት ለማፋጠን የተደረጉ ጥረቶችና የተገኘው ውጤት በተለይም የሰፊው ሕዝብ የኑሮ ደረጃን በማሻሻል ረገድ የሚያመረቃ እንደነበረ ከፍ ሲል በዝርዝር ተመልክተነዋል። በሌላ በኩል በኢኮኖሚው መስክ የተደረሰበት የእድገት ደረጃ አጥጋቢ አለመሆኑ በሀገር ግንባታም አንጻር የተገኘው እድገት አጥጋቢ አልነበረም ማለት አይደለም። በኢኮኖሚ እድገትና በሀገር ግንባታ መካከል ያለው ተዛምዶ ቀጥተኛና አንድ ለአንድ አለመሆኑን መገንዘብ ያስፈልጋል። በሌላ አነጋገር ኢኮኖሚው በተወሰነ መቶኛ ሲያድግ ሀገር ግንባታ በዚህን መቶ ያድጋል የሚል በልምድም ሆነ በምርምር የተደረሰበት ወይም የተቀመረ አሃዛዊ ግምት ወይም ተዛምዶ የለም። በአጠቃላይም የአንድ ሀገር ኢኮኖሚ እድገት መፋጠን በአገር ግንባታም አንጻር አወንታዊ ለውጥ ሊያመጣ ወይም ሊያስገኝ ይችላል የሚለው ድምዳሜም እንደ ተፈጥሮ ሕግ በሁሉም ቦታና ጊዜም ይሰራል ማለት አይደለም። ይህ በመሆኑ ነው በጣም ከፍተኛ የእድገት ደረጃ ላይ በደረሱት እንደ ስፔን፣ ፖርቹጋል፣ ታላቋ ብሪታንያ ወዘተ በመሳሰሉ ሀገሮችም ጠንካራ የብሔረተኝነት እንቅስቃሴዎች ሊከሰቱ የቻሉት። ቼኮስሎቫኪያ የምትባለው አውሮፓዊ ሀገር በብሔረሰብ ጥያቄ የተነሳ ሁለት ላይ መከፈሏ በኢኮኖሚ እድገቷ ዝቅተኛ ደረጃ በመገኘቷ አይደለም። በተቃራኒው በኢኮኖሚም በባህልም ከፍተኛ እድገት ደረጃ ላይ ደረሰች በጣም ዘመናዊ ሀገር ነበረች። ከፍ ሲል ከቀረቡ ተጨባጭ ምሳሌዎች መገንዘብ እንደሚቻለው የአገር ግንባታ ውስብስብ ተግባር ነው። አንዳንድ ማህበራዊ ሊቃውንት እንደሚሉት በሀገር ግንባታ ላይ ከፍተኛ አወንታዊ ተጽዕኖ ያላቸው በማህበራዊ፣ አስተዳደራዊና በፖለቲካ መስኮች የሚካሄዱት ለውጦች ናቸው። በተለይ እንደኛ በዝቅተኛ የእድገት ደረጃ ላይ በሚገኙ ሀገሮች ውስጥ በመካከለኛው ዘመን ከኢኮኖሚውም በበለጠ በሀገር ግንባታ አንጻር አወንታዊ ለውጥ ሊከሰት የሚችለው በማህበራዊና ከፍ ሲል በተጠቀሱ ሌሎች መስኮች አማካኝነት በሚገኝ ለውጥ ሊሆን ይችላል። ስለሆነም በሀገር ግንባታ አንጻር የተደረሰበትን የእድገት ደረጃ አሃዞችን ከአሃዞች በማዳመር የሚገኝ አለመሆኑን ማጤን ያስፈልጋል። እንደ ማህበረሰቡ አባል ከምናውቀውና በተጨባጭ ከምናያቸው ድርጊቶች ለመናገር በንጉሠ ነገሥቱ ዘመን በሀገር ግንባታ አንጻር የተደረሰበት እድገት ቀላል ግምት ሊሰጠው የሚችል አይደለም። ላለፉት 50 ዓመታት ከውስጥም ከውጭም በኢትዮጵያዊነት ላይ በተቀነባበረ መንገድ የተካሄዱትን ጦርነቶች ተቋቁሞ የሀገሪቱን ሕልውና ለማስቀጠል የተቻለው የሀገር ግንባታ ውጥረት በመጠኑም ቢሆን ስኬታማ በመሆኑ እንደነበረ መገመት ትክክል ይሆናል። እዚህ ላይ የሚነሳው አብይ ጥያቄ ለመሆኑ የሀገር ግንባታ እድገት መገኘቱን ወይም ስኬታማነቱ በምን አይነት መስፈርቶች መለካት ወይም መመዘን ይችላል የሚለው ነው። እርግጥ የሀገር ግንባታ እንደማናቸውም መንፈሳዊ ክስተቶች በአሃዝ ሊለካ ወይም ሊተመን የሚችል አይደለም። ይሁን እንጂ በሌሎች መንፈሳዊ ክስተቶች ለማድረግ እንደሚሞከረው ሁሉ በሀገር ግንባታም ረገድ ለውጥ ወይም እድገት መኖሩን የተለያዩ አመላካቾችን qualitative indicators በመጠቀም መመዘን ወይም ማሳየት ይቻላል። በዚህ መሰረት ልንጠቀምበት የምንችለው አንደኛውና ዋነኛው አወንታዊ አመላካች ሊባል የሚችል ሲሆን፣ ይህም በአንድ ሀገር ውስጥ የሚኖሩ ሕዝቦች ለሀገራቸው ባላቸው ፍቅር፣ ታማኝነትና በመካከላቸውም በገነቡት ግንኙነትና መተሳሰብ ሊገለጥ ይችላል። ይህም ባጭሩና በቀጥተኛ አገላለጽ የሀገር ፍቅር ተብሎ የሚጠራው ነው። ከአጠቃላዩ ወደ ተጨባጩ ስንመጣ በሀገራችንም የሀገር ግንባታ ጥረታችን ስኬታማነት ዋነኛ መገለጫ ኢትዮጵያዊነት ወይም ዶክተር በድሉ ዋቅጅራ የሀገራችን ዝነኛ ገጣሚ፣ ደራሲና ተመራማሪ ኢትዮጵያዊ መንፈስ በማለት የሚገልጸው ነው። አሁንም ወደ ዝርዝር አመላካች ከመሄዳችን በፊት ኢትዮጵያዊነት ስንል ምን ማለታችን ነው? ወይም ኢትዮጵያዊነት ማንነትን የሚገልጽ ነው የሚለው ጥያቄ መነሳቱ አይቀርም። ስለሆነም በዚህ አንጻር ቢያንስ ለውይይት የሚሆኑ መነሻ ሐሳቦችን መጋራቱ ጠቃሚ ይሆናል። ውድ የሜዳ ትረካ ተከታታዮች፣ የሻምላው ትውልድ መጽሐፍ ትረካ ክፍል 7 አብቅቷል። በቀጣይ ክፍል 8ን ይዘንላችሁ እንቀርባለን። ውድ ቤተሰቦቻችን ቻናላችንን subscribe፣ like፣ share እንድታደርጉ፣ ሐሳብ አስተያየቶቻችሁን እንድትሰጡን፣ የቻናላችን member ወይም የቅርብ ቤተሰብ በመሆን ቻናላችንን እንድታበረታቱ፣ እንድትደግፉ በአክብሮት እንጠይቃለን።